ህብር ስኳር አክሲዮን ማህበር በአማራ ክልል ወስጄ የነበረውን የኢንቨስትመንት መሬት በክልሉ መንግስት ያለ አግባብ ተነጥቄያለሁ አለ። ማህበሩ ከባለ አክሲዮኖች የሰበሰበውን 95 ሚሊየን ብር ይዞ ወደ ስራ መግባት ባለመቻሉ ምክንያት የመፍረስ አደጋ እንደተጋረጠበት በሰጠው መግለጫ አስታውቋል። መዲና አውሰኢድ።
ህብር ስኳር አክሲዮን ማህበር በ2004 ዓ.ም በስኳር ልማት ዘርፍ ለመሰማራት ከአማራ ክልል የአዊ ብሔር ዞን ጃዊ ወረዳና ከምዕራብ ጎጃም ዞን ደቡብ አቸፈር ወረዳ 6183 ሄክታር መሬት ወስዶ እንቅስቃሴ መጀመሩን የማህበሩ ዳይሬክተሮች ቦርድ ገልጿል። ቦርዱ በሰጠው ጋዜጣዊ መግለጫ ለኢንቨስትመንት ወስዶ የነበረው መሬት የክልሉ ገጠር መሬት አስተዳደርና አጠቃቀም ቢሮ አላግባብ እንደነጠቀው አስታውቋል።
ማህበሩ በክልሉ አዊ ብሔራዊ ዞን ጃዊ ወረዳና ምዕራብ ጎጃም ዞን ደቡብ አቸፈር ወረዳ ወስዶት የነበረውን የኢንቨስትመንት መሬት በአማራ ብሔራዊ ክልላዊ መንግስት ክልል የገጠር መሬት አስተዳደርና አጠቃቀም ቢሮ አላግባብ እንደነጠቀው ገልጾ፣ መሬቱን የተነጠቀበት አግባብ ተገቢ ባለመሆኑ መሬቱ ሊመለስልኝ ይገባል ብሏል።
የህብር ስኳር አክሲዮን ማህበር አክሲዮኑን የገዙ ከ5500 በላይ ባለ አክሲዮኖች እንደሚገኙ የገለጸው ማህበሩ በተነጠቀው መሬት ላይ ከ12 ሚሊዮን ብር በላይ ወጪ አድርጓል። ማህበሩ በ2007 ዓ.ም ከሜቴክ ጋር መሬቱን ከማዘጋጀት ጀምሮ ፋብሪካ ተክሎ እስከ ማስረከብ ድረስ ያለውን በ165 ሚሊዮን 40512 ዶላር ስምምነት መፈጸሙን ቦርዱ ገልጿል።
2008 የኢንቨስትመንት ፈቃዳችን ተከለከለ። እንደምታውቁት የኢንቨስትመንት ፈቃድ የሌለው ድርጅት በዛ ዘርፍ ላይ መንቀሳቀስ አይችልም፣ መሬቱንም ማልማት አይችልም። ከ2008 እስከ 2011 የኢንቨስትመንት ፈቃዱ እስኪመለስልን ጊዜ ድረስ መሬቱ በእኛ እጅ አልነበረም። እንደውም ቀደም ሲል ምንጣሮ ምንም እየሰራንበት የነበረው ኢንቨስትመንት ፈቃዱ ከኛ እጅ እንደወጣ በህገወጥ ሰፋሪዎች ተወረረ መሬቱ። 12 ሚሊዮን ብር ነው 1000 ሄክታሩን ለማስመንጠር ብቻ አርሰናል ለማረስ ያወጣ ነው። ቢሮዎች አሉን፣ መኪኖች አሉን። እነዚህ ሁሉ ያን መሬት ታሳቢ ተደርገው የወጡ ወጪዎች ናቸው። ኢንቨስት አድርገንበታል በጣም እዛ መሬት ላይ።
ማህበሩ የኢንቨስትመንት ፍቃዱን ካደሰ በኋላ በ2011 ዓ.ም በመሬቱ ላይ ስራ ለማስጀመር ቢያቅድም በህገወጥ መንገድ የሰፈሩ ገበሬዎች በቦታው ላይ በመኖራቸውና ሁከት በመፍጠራቸው ያሰበውን ማሳካት እንዳልቻለን ያሳወቀው። እንደ ማህበሩ ገለጻ ከሆነ ጉዳዩን ለክልልና ለፌዴራል አቤቱታ ቢያቀርብም ተቀባይነት አለማግኘቱን አስታውቋል።
ከክልል እስከ ፌዴራል ድረስ በአካል ቀርበን አቤቱታ በማቅረብ መሬቱን አስመልሰን ወደ ስራ ለመግባት ያደረግነው ጥረት በመንግስት ትኩረት ተሰጥቶት ተገቢውን መፍትሄ ባለማግኘታችን ምክንያት እስካሁን ጥያቄያችን መልስ ስላላገኘ ከብር 95 ሚሊዮን ብር በላይ ተቆጣሪ ገንዘብ ይዘን ወደ ስራ ለመግባት ካለመቻላችንም በላይ የመፍረስ አደጋ ተጋርጦብናል።
ህብር ስኳር አክሲዮን ማህበር በመግለጫው እንዳሳወቀው የሚመለከታቸው አካላት ጉዳዩን ለመመልከት ፈቃደኛ በመሆን መፍትሄ እንዲሰጡ ጠይቋል።